አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግንቦት 8 ቀን 1981 ዓ.ም የተደረገው መፈንቅለ መንግስት ከመደረጉ በፊት በ1976 ዓ.ም ከፍተኛ መኮንኖች ተሰባስበው ሴራውን መጠንሰስ ጀመሩ። በ1976 ዓ.ም እንዳሰቡት ነገሮች ሊሳካላቸው አልቻለም። ሞቅ ብሎ የነበረው ህቡዕ ሴራ ወደ 1977 ዓ.ም ተሸጋገረ። በወቅቱ በነበረው ረሃብ የተነሳ እንቅስቃሴው እየቀዘቀዘ መጣ። በ1978 ዓ.ም አድመኞቹ እንደገና ተሰባሰቡ። ይህን ስብስብ በተመለከተ በሶቪየት ኅብረት አንድ መረጃ ስለተገኘ ጉዳዩን ለጓድ መንግስቱ አስታወቀ። የሥራው ዋና አስተባባሪና መሪ የአየር ኃይል ዋና አዛዥ ጄኔራል ፋንታ በላይ መሆናቸው ተነገረ። ጓድ መንግስቱም ጄኔራሉን አስጠርተው ምንድን ነው የሚወራው ብለው ጠየቋቸው። የሚወራው ወሬ የለውም አንድ ፍሬ ብለው መለሱላቸው። የደርጉ ሊቀመንበር አመኗቸው። አድመኞቹ በ1978 ተነቃብን፣ ይህ ዓመት ይዝለለን ብለው በዝምታ አሳለፉት። 1979 ዓ.ም የቀዘቀዘው ጥያቄ ዳግመኛ ተነሳ። በህቡዕ መገናኘቱ ቀጠለ። የፈለጉት ቀን ሊመጣላቸው አልቻለም። ያሰቡትን ሴራ ለመተግበር አልቻሉም። 1979ን በመገናኘትና በመወያየት አሳለፉት። 1980 ዓ.ም ሲገባ በዚህ ዓመት ታላቅ ሴራ መስራት አለብን ብለው ተነሱ። የተወሰኑቱ አድመኞች በዚህ ዓመት ሁሉ ነገር መከወን አለበት ቢሉም በአስመራና በአዲስ አበባ የሚገኙት አድመኞቹ ሐሳባቸው ስላልተስማማ ወደሚቀጥለው ዓመት እናሻግረው አሉ። ሆኖም ግን ክረምት ላይ ትንሽ ቀዳዳ ስለተገኘ ነገሮችን ለመከወን ተነሳሱ። የአድመኞቹን ቶሎ ቶሎ መገናኘት ጥርጣሬ ውስጥ በመግባቱ የጀመሩትን ሐሳብ ተዉት። 1981 ዓ.ም ገና እንደገባ ስራው ተጀመረ። ሁሉ ነገር ይህን ዓመት መዝለል የለበትም ብለው ተነሱ። ግንኙነቱ በህቡዕ ቀጠለ። ሚያዝያ 27 ቀን 1981 ዓ.ም ምሽት ላይ በአዲስ አበባው ሂልተን ሆቴል የመጀመሪያው ህቡዕ ሴራ ተጀመረ። ጀነራል መርዕድ ንጉሴ፣ ጀነራል ፋንታ በላይ፣ ጀነራል አበራ አበበና ጀነራል ሰለሞን በጋሻው በአዲስ አበባ ሂልተን ሆቴል ሻይ ቡና እያሉ መከሩበት። በኋላም በጀነራል ሰለሞን መኪና ውስጥ ሆነው የተዘዋወሩ በጉዳዩ ላይ በሰፊው ተወያዩበት። በዚህ ውይይት ወቅት ከጀነራል አበበ በስተቀር ሁሉም ተስማሙ። ሴራው በምን መልኩ መከናወን እንዳለበት ከተነጋገሩ በኋላ በአንዳንድ ወሳኝ ነጥቦች ላይ ተወያይተው ለግንቦት 5 ቀን 1981 ዓ.ም በጀነራል መርዕድ ቢሮ ውስጥ ለመገናኘት ተቀጣጥረው ተለያዩ። ግንቦት 5 በቀጠሮ መሰረት ጀነራል መርዕድ በቤተ መንግስቱ ቢሮአቸው ከጀነራል አበራና ጀነራል ሰለሞን ጋር ተሰብስበው የመጀመሪያውን እቅድ ነደፉ። በዚህ ስብሰባ ላይ ከመጀመሪያ ጀምሮ ሴራውን ሲመሩ የነበሩት ጀነራል ፋንታ በላይ አልተገኙም። የቀኑ ስብሰባ በዚህ ካበቃ በኋላ ምሽት ላይ እንደገና ለመቀጠል ተነጋገሩ። በዚህ ሁለት ምሽት ሶስቱ ጀነራሎችና ጀነራል ፋንታ በላይ ጭምር አንድ ላይ በመሆን በጀነራል ሰለሞን መኪና ውስጥ ሆነው እየተዘዋወሩ ባወጡት እቅድና በሌሎችም ጉዳዮች ላይ በዝርዝር ተወያዩ። የግንቦት 5ቱ ምሽት የመጨረሻ ውሳኔ አብይ ነጥብ ጓድ መንግስቱ ከሀገር ሲወጡ አውሮፕላኑ አየር ላይ እንዳለ ይመታ ወይስ ምን ይደረግ የሚለው ጀነራሎቹን በሰፊው አወዛገባቸው። ሁለቱ ጀነራሎች ፕሬዚዳንቱን የያዘው አውሮፕላን አየር ላይ ይመታ ብለው ሲወስኑ፣ ሁለቱ ደግሞ በፍጹም መመታት የለበትም ብለው ተናገሩ። ጀነራል ሰለሞን አውሮፕላኑ ፕሬዚዳንቱን ጨምሮ ከ70 ሰው ያላነሰ ስለሚይዝ ንጹሐኖችንም ማጥፋት ስለሚሆን መቅረት አለበት አሉ። አውሮፕላኑ መመታት አለበት ያሉት ጀነራሎች ፕሬዚዳንቱን ዝም ብሎ መሸኘት ለከፋ አደጋ ያጋልጠናል፣ ስለሆነም አይሮፕላኑ መመታት አለበት አሉ። የግንቦት 5ቱ ውሳኔ ምሽቱን ጀነራሎቹን እያወዛገበ ነው። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።